የሀሌታ ቲቪ ቤተሰቦቻችን፣ እንግዲህ ባለፉት ሳምንታት ወደ እናንተ በዓለም አቀፍ ጉዳይ በምንመጣ ጊዜ የመካከለኛው ምስራቅ ጉዳይም የምስራቅ አውሮፓ የራሻና ዩክሬን ማለት ነው። እነዚህ ጉዳዮች ከመጠን በላይ የተለጠጡ ነገሮች ሁሉ ወደ አስከፊ ነገር እየገቡ ነው ያሉት። ከሰላም ይልቅ ጦርነቶች እየባሱ ነው ያሉት። የዶናልድ ትራምፕ ስልጣን ላይ ከመጣሁ በ24 ሰዓት የሩሲያና ዩክሬንን ወይም ደግሞ የሶስተኛውን የዓለም ጦርነት የሚቀሰቅሰውን ዓለም አቀፍ ስጋት አስወግዳለሁ ያሉበት ነገር ከሽፎ አሁን ጭራሽ ወደ ግጭት የሚያመራበትና ምናልባትም ከጆ ባይደን በላይ የአሜሪካ መንግስት ለዩክሬን ከፍ ያለ እርዳታ ሰጥቶ ነገሮች ሁሉ ወደ አርማጌዶን ሊገቡ የሚችሉበት ነገር አለ። በሌላ በኩል መካከለኛው ምስራቅ ላይ ደግሞ የገሃነሙ መግቢያ ጦርነት የሚባለው የእስራኤልና የኢራን ጉዳይም ለይቶለት እንዲሁ አስከፊ ወደሆነ ነገር የሚገባበት መስመር ነው እየታየ ያለው። በኢራን በኩልም ያሉት ዛቻዎች ተጠናክረዋል። በእስራኤል በኩልም እንዲሁ መሳሪያ የመግዛትና የመዘጋጀቱ ነገር አለ። ከፍልስጤሞች ጋር ተያይዞ ከጋዛ ባሻገር ዌስት ባንክንም ለቃችሁ ውጡ የሚለውና እንዲያውም እንደ ሆሎኮስቱ አይነት የናዚ የሰዎች ማጎሪያ ካምፕ ሁሉ እንዲሰራ በእስራኤል በኩል 600 ሺህ በላይ ሰው የሚይዝ ትዕዛዝ መስጠቷና ነገሮች የበለጠ ምናልባት በዚህ ዘመን ይፈጸማል ያልተባሉ ነገሮች የተፈጠሩ መሆኑን የዘገብንበትና ነገሮች አስከፊ ሆነው የቀጠሉበት ነገር ተናግረን ነበር። ኢራን ከቻይና የተለያዩ ጦር መሳሪያ ድጋፎችንም አግኝታለች። ይህን ጉዳይ ይዘን መጥተናል። በዚህ መሀል እንግዲህ ዶናልድ ትራምፕ ቭላዲሚር ፑቲንን እሱ የማይጨበጥ የማይታመን እና ሞላጫ ነው ብለው፣ ይቅርታ ውድ ቤተሰቦች፣ ይህንን ቃል ያሉት ዶናልድ ትራምፕ ናቸው። በዚህ ደረጃ ገልጸዋቸዋል። ከዚህ ባሻገር ከዚህ በኋላ ሁሉም ነገር ይለያል በሚል እና 500% ገደማ ሩሲያ ላይ ውሳኔ የሚያሳልፈው ማዕቀብ የአሜሪካ ምክር ቤትና ሴኔቱ እንዲያሳልፈውም ትዕዛዝ መስጠታቸው ተነግሯል። ነገሮች በጣም ተጋግመዋል። ውድ ቤተሰቦች፣ ይህን ጉዳይ ይዘን መጥተናል። አብራችሁን ቆዩ። ብርሃኑ ለሰማያት ነኝ። ከአርብ ጀምሮ እንዳልኩት በሙሉ ዝግጅት ነው የምንመጣው ወደ እናንተ። የቴክኒክ ስራዎችን እያዘጋጀን ያለ ነው። አብራችሁን ቆዩ። አዲስ የምትቀላቀሉን subscribe ብታደርጉ በየቀኑ አዳዲስ ዓለም አቀፍ ጉዳዮች ወደ እናንተ የሚቀርቡ ይሆናል። ወደዚያው እናምራ። መካከለኛው ምስራቅ እናስቀድም። መካከለኛው ምስራቅ እንግዲህ ቀደም ሲል ከዚህ በፊትም እንዳነሳውላችሁ የደም መሬት በመባል ይታወቃል። በጣም ለብዙ ዓመታት በፍልስጤሞችና በእስራኤል መካከል ያው የመገዳደሉም መወነጃጀሉም መተኳኮሱም እንዲሁ መካሰሱም ለረጅም ጊዜ የኖረ ነው። እስራኤል እንደ ሀገር ከተመሰረተች 1948 ጀምሮ ችግሩ እስካሁን ድረስ ያልተፈታና እየጋመ የመጣ ነው። እንግዲህ የጥቅምት 7ቱ ጥቃት እስራኤል ላይ በሐማስ በኩል ከተፈጸመ በኋላ ነገሮች ሁሉ አቅጣጫቸውን በመቀየር አሁን በፍልስጤሞች በኩል የሟቾች ቁጥር ከ60 ሺህ በላይ ስለመሆኑ ይነገራል። አሁን የበለጠ እስራኤል ከኢራን ጦርነት በኋላ እንዲያውም ጋዛ ላይ የምትፈጽማቸው ጥቃቶችን በከፍተኛ ደረጃ እየጨመሩ የመጡበት ሁኔታ ይታያል። እንግዲህ መጀመሪያ አካባቢ በነበሩት ጦርነቶች እስራኤል በወሰደቻቸው እርምጃዎች ሐማስንም ሂዝቦላህንም ማዳከም የቻለችበት ሁኔታ እንዳለ ታይቷል። በተለይ ሂዝቦላህ ላይ በቲክቶክ በሚባሉት መገናኛ ሬዲዮዎች የፈጸመችው ጥቃት፣ ይሄ የመገናኛ መስመሮችን ደግሞ በሰላዮቿ በሞሳድ አማካይነት በመጥለፍ የሂዝቦላህ አመራሮችን በጣም በጥቂት ቀናት ስኬታማ በተባለ መልኩ አመራሮቹን ካጠፋች በኋላ የሂዝቦላህን እንቅስቃሴ ሙሉ በሙሉ እንዲያከትም ማድረግ የቻለችበትና ስኬታማ የሆነችበት መሆኑ ይታወቃል። በሐማስ በኩል አብዛኞቹን አመራሮቹን መግደል ብትችልም ነገር ግን ሐማስ አፈር ልሶ የመነሳት ያክል አሁንም መልሶ የእስራኤል ጦር ላይ ጥቃት መሰንዘሩን የቀጠለ ቢሆንም ዳፋው ግን ለፍልስጤማውያን በተለይ በጋዛ ላሉ ነዋሪዎች እጅግ የምድር ሲኦል እንዲሆንባቸው ነው ያደረገው ምድራቸው። ከዚህ በፊት እንደተገለጸው እንግዲህ ከ70% በላይ የሚሆነው የጋዛ ምድር ሙሉ በሙሉ ፈራርሷል። ትምህርት ቤቶች፣ ተቋማት፣ አጠቃላይ የሃይማኖት ተቋማት፣ የሲቪክ ተቋማት፣ የተመድ ተቋማት፣ መንገዶች፣ መሰረተ ልማቶች፣ ምንም ያልወደመ ነገር የለም። ከ70% በላይ የምትሆነው ጋዛ ወድማለች። ቀሪውም በምስራቅ በኩል ያለው የጋዛ አካባቢ ነዋሪዎች በፍጥነት እንዲለቁ እስራኤል ካሳሰበች 2 ሳምንት አልፏታል። አሁንም ድብደባውም በከፍተኛ ደረጃ ተጋግሞ የቀጠለበት ሁኔታ ነው ያለው። የሐማስ የጋዜጠኞችና የሐኪሞች ሳይቀር እያሳደደች እስራኤል እየገደለች ያለበት ሁኔታ ነገሮች በጣም አስከፊ ሆነው የቀጠሉበት ሁኔታ ነው ያለው። ከዚህ ባሻገር ዌስት ባንክ ሰላም ነበር፣ እንግዲህ ከፊሉ የፍልስጤም ግዛት ማለት ነው። ነገር ግን እስራኤል ጦር ዌስት ባንክን ሙሉ በሙሉ እንዲቆጣጠር ትዕዛዝ ተሰጥቷል። ከዚህ በላይ ደግሞ አስደንጋጩ ነገር የሆሎኮስትን እልቂት ዓለም ያስታውሰዋል። ሆሎኮስት በሁለተኛ ዓለም ጦርነት ጊዜ ሂትለር፣ ናዚው ሂትለር እስራኤላውያንን በሚሊዮን የሚቆጠሩ እንደሚነገረው ማለት ነው እስከ 6 ሚሊዮን ገደማ የሚደርሱ፣ አንዳንዶች ቁጥሩን ከዛም ከፍ ያደርጉታል። እስራኤላውያንን በአንድ ቦታ በማጎር በኬሚካል የጦር መሳሪያ በተለያየ መንገድ አፍኖ አሰቃይቶ በጣም ዘግናኝ ለሆነ ለሰው ልጅ እስከዛ ድረስ ከሚታወሱ እልቂቶች መካከል በጣም ዘግናኝ የሆነ እልቂት የተፈጸመበት ነው ሆሎኮስት። የሚገርመው ግን ታሪክ ራሱን መድገሙ ነው። እስራኤል አሁን ልክ የዛ አይነት ይሄ ሰዎች በአንድ ቦታ የሚታጎሩበት እና አሁን ከ600 ሺህ በላይ ዌስት ባንክ ነዋሪዎች በአንድ ቦታ የሚታገቱበት ወይም ልክ እንደ ሆሎኮስቱ የሚታጎሩበት ካምፕ እንዲሰራ በፍጥነት ታዞ በእስራኤል ጦር በኩል ይሄ እየተሰራ ነው። ዓለም በዚህ ዘመን ማንንም ማስቆም የማይችልበት እንደ ተባበሩት መንግስታት ድርጅት አይነት ተው የሚል ዳኛ የጠፋበትና ሁሉም ስልጣንና ጉልበት፣ አቅም፣ የጦር መሳሪያ ሀብት ያለው ሁሉ የፈለገው የዓለም ክፍል ሂዶ የፈለገውን የሚፈጽምበት በመሆኑ አሁን ላይ ለፍልስጤማውያን ነገሮች በጣም ከባድ የሆኑ ይመስላሉ። በእስራኤል በኩል የተወሰነው ይሄ ውሳኔ ነገሮችን በመካከለኛው ምስራቅ በተለይ በፍልስጤም በኩል ያለውን ነገር ድፍንፍኑን አውጥቶት በጣም አስቸጋሪ ሆኗል። ውድ ቤተሰቦች፣ ከዚህ ባሻገር ጋብ ብሎ የነበረው የኢራንና እስራኤል ጦርነት ምናልባት መቼ እንደሚፈነዳ እርግጠኛ መሆን ባይቻልም በሰዓታትም ሊሆን ይችላል፣ በሆነ ሰዓትም ሊፈነዳ የሚችልበት ነገር እንዳለ የሚያሳይ ነው። በእስራኤል በኩል ዝግጅት መደረጉ እየተነገረ ይገኛል። የማያዳግም እርምጃ እስራኤል እንደምትወስድ የተናገረች ነው። ዶናልድ ትራምፕ ባለፈው ሳምንት በ B-2 የአሜሪካ የቦምብ ጣይ አውሮፕላኖች የፈጸመችውን ጥቃት ራሷ ከምትፈጽመው ራሷ እስራኤል እንድትፈጽመው የጦር አውሮፕላኑንም ቦምቡንም ለመስጠት መወሰኗን መናገሯ ይታወቃል። ይሄ ደግሞ የበለጠ ነገሮችን ማጋሙ ይታወሳል። ይህን ተከትሎ በቻይና በኩል እንደሚታወቀው ባለፈው የኢራን የነበራት ክፍተት በዋነኛነት የአየር ኃይል ነው እና J-10 የሚባሉ የስድስተኛው ትውልድ የጦር ጀቶችን ለመታጠቅ ያው እንደተስማሙ ከቻይና ጋር ተነግሮ ነበር። አሁን ደግሞ በጣም ረጅም ርቀት ተከላካይ የአየር መከላከያ ሚሳኤሎችን ጭምር ከቻይና ማግኘቷ ኢራን እየተነገረ ነው ያለው። ይህም የበለጠ ፈርጥማ ኢራን እንድትመለስ ያደርጋል። ከዚህ ባሻገር የኢራኑ ጠቅላይ መሪ አያቶላህ አሊ ካሚኒ እኛ እስራኤልን ያለምንም እረፍት በየቀኑ 2 ዓመት ሙሉ መደብደብ የሚያስችል ሚሳኤል አለን ብለው ከትናንት በስቲያ መናገራቸው ይታወሳል። ይሄ በራሱ ለእስራኤል በጣም ከባድ ፈተና ነው። እንደሚታወቀው አሁን ያለው ጦርነት ራሱ የቆመው እስራኤል የ Iron Dome ጥይት አልቆባት ነበር። ራሱ ታድ የሚባለውን የአየር መከላከያ ስርዓት ራሱ ወደ 30% ተጠቅማ ነበረ እና በ30 ቢሊዮን ዶላር ማባበያ ጦርነቱ እንደቆመ ይታወቃል። ስለዚህ አሁን ተመልሳ ስትመጣ ከዚህ በፊትም የእስራኤል አንድ የጡረታ የወጡ ኮሎኔል እንዳሉትም ኢራን የምትመለሰው የቆሰለ አንበሳ ሆና ነው እንዳሉት ሁሉ ያንን ሆና የመጣች ነው የሚመስለው እና ነገሮች በጣም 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 አስከፊ ሆነው የቀጠሉበት ሁኔታ እንዳለ ይታያል። ውድ ቤተሰቦች፣ እንዳልነው ከአርብ ጀምሮ በልዩ ሁኔታ በደንብ አዳዲሶቹን መረጃዎች እያዝን የተለያዩ አካላትንም እያሳተፍን ወደ እናንተ መረጃ የምናመጣ ይሆናል። ወደ ምስራቅ አውሮፓ በምናቀናበት ጊዜ የሩሲያና ያው እንግዲህ የተለመደውን የዩክሬን ሳይሆን ያው የኔቶ ጦርነት እናያለን። ነገሮች እንግዲህ ከዚህ በፊት እንደምታውቁት ውድ ቤተሰቦች ዶናልድ ትራምፕ ወደ ስልጣን ከመጣሁኝ በ24 ሰዓት ውስጥ የራሽያ ዩክሬን ጦርነትን አስቆመዋለሁ ብለው ነበር። ነገር ግን ያው ዶናልድ ትራምፕ መፈራት ይፈልጋሉ፣ መከበር ይፈልጋሉ። እሳቸው ያሉት ካልሆነ ደግሞ ነገሩን የሚቀለብሱ ሰው እንደሆኑ ይነገራል። ዛሬ ያሉትን ነገ አይደግሙትም። ብዙ ብዙ ነገሮች አሉ እና እኛም ደጋግመን ስንል እንደነበረው አይመስለንም። አንደኛ ነገር ideology ው ይሄ ideology ብዙ የሚያስኬድም አይደለም። ሁለተኛ ዶናልድ ትራምፕ እንዳመጣላቸው የሚናገሩ ሰው ስለሆነ ያው ያንን ያሉት ነው። ሶስተኛ ቭላዲሚር ፑቲን ማንንም የሚፈሩም የሚሰሙም ሰው አይደሉም።
ያው በራሳቸው እቅድ የራሳቸውን ነገር ለማሳካት የሚሄዱ ናቸው። ደጋግመው እንዳሉትም ሩሲያ ይህንን ጦርነት የምታቆመው የራሷን እቅድ ስታሳካ ነው ብለው ነበረና እነዚህ ነገሮች በማያያዝ አይመስለንም ዶናልድ ትራምፕ ጋር ያን ያህል እርቅ ተፈጥሮ የጆ ባይደን ስርዓት ጊዜ የነበረው ነገር ይቆማል ብለን አናምንም ብለን ነበር። ውድ ቤተሰቦች፣ እንደምታውቁት ተከታታይ የሰላም ስምምነት ለማድረግ ተሞክሯል። ዶናልድ ትራምፕ ፑቲንን ለማባበል፣ ለማሞገስ፣ አንዳንዴም ለማስፈራራት እየሞከሩ የሰላም ጥረትን ለማምጣት እቅዶችን የአንድ ወር፣ የ2 ወር እያሉም የተለያዩ እቅዶችን አምጥተው ነበር። ይሁን እንጂ በሩሲያ በኩል በተደጋጋሚ ውድቅ ሲደረግባቸው ቆይቷል። በተለይ በቅርቡ ሩሲያ እየወሰደች ያለው ጥቃት እየጨመረ በከፍተኛ ደረጃ መምጣቱና በአንድ ቀን እስከ 600 ድሮኖች ተጠቅማ በቃ ድምጥማጡን የማጥፋት ያህል ማለት ነው ኪየቭን እርምጃ ወሰደች። ያኔ በጣም ተበሳጩ ዶናልድ ትራምፕ። እንግዲህ ባለፈው 3 ቀን ዶናልድ ትራምፕና ቭላዲሚር ፑቲን በስልክ ውይይት አድርገው ነበረ። ነገር ግን ከስልክ ውይይቱ በኋላ በዶናልድ ትራምፕ በኩል ተስፋ የመቁረጥ ነገር ነው የታየው። ቭላዲሚር ፑቲን በፍጹም ከዚህ በፊት ያልናቸውን ነገሮች የሚፈጽም አይመስለኝም፣ ለሰላምም ፍላጎት ያለው አይመስለኝም፣ ያው ጦርነት ነው የመረጠው አይነት ነገር አስተያየት ሰጡ። ከዚያ በኋላ በሩሲያ በኩል ደግሞ እኛ የያዝናቸው ግቦች ሳይሳኩ የሚቆም ጦርነት የለም፣ ከዚህ በኋላም የሩሲያ ወታደር የሚደርስባቸው ቦታዎች በሙሉ የሩሲያ ይሆናሉ የሚል አዲስ ነገር ደግሞ ይዘው ተከሰቱ። ከቆየት አሉና ደግሞ የዩክሬን ምድር በሙሉ የሩሲያ ነው የሚል ደግሞ አዲስ ነገር ይዘው መጡ ቭላዲሚር ፑቲን። እና አይጨበጥ ይሆነዋል እሳቸው ራሱ ቭላዲሚር ፑቲንም። እና የትኛውንም አይነት ጦርነት የምናቆመው የእኛ እቅድ ከተሳካ ብቻ እንጂ የትኛውም አካል አዞን፣ መክሮን ወይም በሰላም ስምምነት በሌሎችም ምክንያቶች ሊሆን አይችልም የሚል ቁርጥ ያለ ነገር ተናገሩ። ከዚያ በኋላ የትራምፕም አቋም ተቀየረ፣ ተጣሉ ማለት ነው። እና ከዚያ በኋላ አሁን last ላይ የወጣው መረጃም ያው ቭላዲሚር ፑቲን የማይጨበጥ፣ ያው ውድ ቤተሰቦች ይቅርታ ለመግለጽ በዚህ ቋንቋ፣ ያው እሳቸው ግን ያሉት ነው፣ ሞላጫ ነው አይነት ነገር ቭላዲሚር ፑቲንን ብለዋቸዋል። ስለዚህ አሁን የቮሎዲሚር ዘለንስኪን ዋነኛው ህልሙ ከዚህ በፊትም እኛም ስንናገር እንደነበረው ኔቶና ሩሲያን ማዋጋት ነው። ምክንያቱም እሱ በራሱ አቅም ስለማይችል ኔቶና ሩሲያ ከገጠሙለት ግን ሩሲያ ድል ትደረጋለች ብሎ ያስባል እና ያ የሆነ ይመስላል። አሁን አሜሪካ ለዩክሬን እጅግ ዘመናዊ የሆኑ መሳሪያዎችን ለማስታጠቅ በዶናልድ ትራምፕ በኩል ተወስኗል እና በአስቸኳይ ጦር መሳሪያ ለዩክሬን ይላክላት የሚባል ውሳኔ መጥቷል። እንዳልኩት ወደ ስድብም እንደገና ወደ ሌላ ወደ ከፋ ጦርነት ለመግባት ውሳኔ ማሳለፋቸውን ዶናልድ ትራምፕ እያሳወቁ ነው ያሉት። ከዚህ ባሻገር 500% ማዕቀብ የሚጥለው የዶናልድ ትራምፕ ማዕቀብም ሩሲያ ላይ እንዲፈጸም ለአሜሪካ ምክር ቤትና እንዲሁም ለሴኔት ውሳኔ እንዲሰጥ ፈርመዋል ዶናልድ ትራምፕ። የራሱ በጣም እጅግ አደገኛ ነው ውድ ቤተሰቦች። በአጠቃላይ ሩሲያን ወደ ባሰ ነገር የሚከት ነው። እንደገና ደግሞ የሩሲያ አጋር የሚባሉት እነ ቻይና፣ ህንድ ምንም አይነት ነገር እንዳይሸምቱ ከሩሲያ የሚያዝ ነው። ይህ ከሆነ ከአሜሪካ ጋር የሚጋጭ ይሆናል እና ቻይናም ደግሞ እንደሚታወቀው ወደር የለሽ ስምምነት የተፈራረሙ ከመሆናቸው ጋር ተያይዞ ከሩሲያ ጋር ይህንን እንደማትቀበለው የአሜሪካንን እንትን ይታወቃል። ስለዚህ የከፋው አርማጌዶኑ ጦርነት የመጀመሩ ነገር እውን እየሆነ ይታያል። ውድ ቤተሰቦች፣ ቀጣዮቹ ቀናት ምን ያመጣሉ የሚለው የባሰ ነገር ነው የሚሆነው። ለማንኛውም እኛ የተደራጁ መረጃዎችን ወደ እናንተ ለማምጣት በከፍተኛ ደረጃ ዝግጅት እያደረግን ያለ ነው። ሁሌ አብራችሁን ስለሆናችሁ በጣም ደስ ይለናል። Like ማድረግ እንዳይረሳ፣ subscribe እያደረጋችሁ ተቀላቀሉን።